ዌስትሃም ዩናይትድ ከአሰልጣኙ ጋር እንደሚለያይ ተገልጿል እና ዌስትሃም ዩናይትድ በውድድር ዓመቱ መጨረሻ ከአሰልጣኝ ዴቪድ ሞይስ ጋር እንደሚለያዩ ይፋ አድርገዋል። ዌስትሃም ውስጥ 4.5 ዓመታትን በጥሩ ሁኔታ ማሳለፋቸውን የገለጹት አሰልጣኙ ቡድኑ አሁን ሲረከቡ በነበረበት ደረጃ ላይ አይደለም የሚገኘው እና ስረከብ ከነበረው ደረጃ ከፍ ያለ ቦታ ላይ ነው። ሁሉም ተጫዋቾች ለድጋፋቸው ሊመሰገኑ ይገባቸዋል ሲሉ ዴቪድ ሞይስ ተናግረዋል። ዌስትሃም በሚቀጥለው የውድድር ዓመት ስፔናዊውን አሰልጣኝ ጁሊያን ሎፕቲጊን በኃላፊነት ለመሾም ከስምምነት መድረሳቸው ታውቋል። ስፔናዊው አሰልጣኝ ፔፕ ጋርዲዮላ ስሙ ከባየር ሙኒክ ጋር በተያያዘ ስሙ ሰፊው እየተያዘ ነው የሚገኘው፣ ግን በሚቀጥለው ክረምት ማን ሲቲን የመልቀቅ ፍላጎት እንደሌለው ነው የተገለጸው። በሲቲ ቤት እስከ 2025 የሚቆይ ውል ያለው ሲሆን ፔፕ ጋርዲዮላ ለባየር ሙኒክ አሁንም ልዩ ፍቅር እንዳለው ነው የሚገለጸው እና በዚህ ክረምት ግን ሲቲን መልቀቅ እንደማይፈልግ እና በሲቲ ቤትም እየሆነ ባለው ነገር ደስተኛ መሆኑን ነው የተነገረው። አሰልጣኝ ፔፕ ጋርዲዮላ በዚህ ዓመት ለ4 ተከታታይ ዓመታት የሊጉን ዋንጫ በማሳካት አዲስ ታሪክ የሚጽፍ ከሆነ ማን ሲቲን ሊለቅ ይችላል የሚል መረጃዎች በሰፊው መውጣታቸውን ተከትሎ ነው ይሄ መረጃ leak እያደረገ የሚገኘው። በሊቨርፑል ቤት ደስተኛ እንደሆነ የተናገረው ቫንዳይክ በመርሲሳይዱ ክለብ ሊቨርፑል ቤት እየተጫወተ የሚገኘው ይሄ የተከላካይ ስፍራና እንዲሁም የሊቨርፑል አምበል በቀጣይ የሊቨርፑል እቅድ አካል መሆኑን የተናገረው እና እዚህ እጅግ በጣም ደስተኛ ነኝ፣ ክለቡን እንዲሁም እዚህ ሁሉንም ነገር እወዳለሁ፣ የህይወቴ አንዱ አካል ሆነዋል ሲል ነው የተናገረው እና ለሊቨርፑል በቀጣይ አዲስ ጅማሮ ነው፣ እኔም የእሱ አካል ነኝ ሲል በተለይ ደግሞ ከአዲሱ አሰልጣኝ አርኔ ስሎት ጋር አብሮ ሊሰራ የሚችልበትን እድል በሰፊው እየተናገረና ለደጋፊዎችም ተስፋ እየሰጠ ነው የሚገኘው። አሰልጣኝ ኤሪክ ቴንሃግ እንደተናገሩት ከሆነ የእንግሊዝ ፕሪሚየር ሊግ ጠንካራ ቡድን ካልተገነባ እጅግ በጣም ከባድ ውድድር መሆኑን ገልጸዋል። የእንግሊዝ ፕሪሚየር ሊግ ከባድ ውድድር መሆኑን ያነሱት እኚህ አሰልጣኝ በውድድሩ የሚታየው የሁለት ክለቦች ፉክክር ሳይሆን ሰባት ወይም ስምንት የዋንጫ ተፎካካሪዎች እንዳሉም ነው አክለው የገለጹት። የትኛውም ክለብ ለፕሪሚየር ሊጉ ዋንጫ መፎካከር የሚፈልግ ከሆነ ጠንካራ ቡድን የመገንባት ግዴታ እንዳለበትም አሰልጣኙ አያይዘው ነው የተናገሩት። የአርሰናል የወሩ ምርጥ ተጫዋች ሲታወቅ የእንግሊዝ ፕሪሚየር ሊግ መሪ የሰሜን ለንደኑ ክለብ የሆነው የአርሰናል የወርሃ ሚያዝያ የወሩ ምርጥ ተጫዋች ይፋ ሆኗል። በዚህም መሰረት እንግዲህ ጀርመናዊው ካይ ሃቫርትዝ የአርሰናል የወርሃ ሚያዝያ የወሩ ምርጥ ተጫዋች ተብሎ በአብላጫ ድምጽ መመረጥ ሲችል ካይ ሃቫርትዝ በውድድር ዓመቱ ለሁለተኛ ጊዜ ነው የአርሰናል የወሩ ምርጥ ተጫዋች ተብሎ መመረጥ የቻለው። ከአርሰናል ጋር በተያያዘ ኦልትራፎርድ የሚሄዱት 3 ነጥብ ለማግኘት እንደሆነ አምበላቸው ማርቲን ኦዴጋርድ ተናግሯል። እና ይሄ አምበል እንደተናገረው ከሆነ ቡድኑ በቀጣይ መርሃ ግብር ከማን ዩናይትድ ጋር በሚያደርገው ጨዋታ ብቸኛ ዓላማው 3 ነጥብ ይዞ መመለስ እንደሆነ ነው የተናገረው። ትልልቅ ጨዋታዎችን ማድረግ ተላምደናል የሚለው ይሄ ተጫዋች ትልቅ ስቴዲየም መጫወት ለእኛ የተለየ አይደለም። ወደ ኦልትራፎርድ የምንሄደው አንድ ዓላማ ይዘን ነው፣ እሱም 3 ነጥቡን ለመውሰድ ነው ሲል ነው የተናገረው እና ደጋፊዎቻችን በድጋሚ ደስተኛ ማድረግ እንፈልጋለን፣ እኛን ማመንና ማበረታታት ቀጥሉበት ሲል ነው ለደጋፊዎችም መልእክትን ያሳለፍ። የሊቨርፑሉ አዲሱ ተረካቢ አሰልጣኝ እንደተናገሩት ከሆነ ሊቨርፑልን መረከቤ በቅርቡ ይፋ ይሆናል ሲሉ ነው የተናገሩት። አርኔ ስሎት እኚህ ኔዘርላንዳዊ የፌይኖርድ ዋና አሰልጣኝ የሆኑት አሰልጣኝ በሊቨርፑል ቤት አሰልጣኝ ጀርገን ክሎፕን የመተካታቸው ዜና በቅርቡ በይፋ ሊገለጽ ይችላል። እናም አንዳንድ ጊዜ እድሎች ሳይታሰቡ ይመጣሉ ያሉት እኚህ አሰልጣኝ ውሳኔው የራሴ ነው፣ በሚቀጥሉት ቀናት ወይም ሳምንታት ይፋ የሚሆንበት እድል አለና አምና ለመቆየት ወሰንኩ፣ ዘንድሮ ግን ውሳኔ የተለየ ሆነዋል ብለዋል። በፌይኖርድ ቤት ያላቸውን ቆይታም ተከትሎ።